ትባላለች። ሰኢድ የሚባል ሰውዬ አስወልዷት አሁን ልጄን አያገባኝም፣ ልጁ ታሞ ኦፕሬሽን ለማድረጊያ 10,000 ድርሃም ተጠይቃ፣ ምክንያቱም የመንግስት ሆስፒታል በኢንሹራንስ ለመታከም ኢቃማ ሊኖራችሁ ይገባል። ኢቃማ እሷም ልጇም የላቸውም። ስለዚህ አያገባኝም አለ። ይሄን ደግሞ እሱ ጋር ደግሞ ደውዬ እና ስለው ልጁ አልታመመም ውሸቷን ነው እያለ ነው።
ሀቢባዬ ቢታመም ባይታመም መቼስ መጥቶ አይቶት የሚባለውን ራሱ በ record አተቀባጅሪ ነው የሚለው። ተወለደ ጀምሮ ከአንደኛ ወር ክትባት ጀምሮ ወላሂ አሁን ድረስ ጀዛውን አላህ ይክፈለው። ሐኪም ቤት እንኳ አላውቅም። የሚወስደኝ አንድ ታክሲ ነው፣ ቆጣሪ ታክሲ። እሱ ለራሱ ይነግርሻል። ትላንትና ራሱ እንደዛ ሲጮሁብኝ እሱ ነው ያናገራቸው። እንግሊዘኛ አትችልም ሲገረዝ ራሱ እሱ ነው የፈረመለት የፈረመልኝ። ትላንትና ራሱ እንደዛ ሲሉት እኔ ልፈርም ሲል ሁሉም ነገር
አሁን እኔው ላይ ነው አትበይ። እኔ ነኝ ጥፋተኛ ከማይሆን ወንድ ጋር ያለ ጋብቻ ተኝቼ ምንም ነገር ሳይኖረኝ ወልጄ ልጄን ያንከራተትኩት እኔ ነኝ ጥፋተኛ ስትይ ነው ነገራቶች የሚስተካከሉት። ገብቶሻል? ስለዚህ አሁን አንቺ ነሽ ጥፋተኛ። ጥፋት ነው አለፈ። ከዚህ በኋላ ግን አንቺ ጠንክረሽ ልጅሽን ህመሙ ታውቆ ታክሞ አገርሽ ወስደሽ እናት ካለችሽ ለእናትሽ ሰተሽ ሰርተሽ መለወጥ ነው በቃ። ባለፈ ችግር ቁጭ ተብሎ ማልቀስ ራሴን አጠፋለሁ ምናምን አይባልም። ልጅ ወለደ ሰው ራሴን አጠፋለሁ አይልም። እሺ።
ፈርም ያሉ ጊዜ አያገባኝም። ሌላ አጀንዳ ታመጣላችሁ። ማክሰኞ ዕለት ተሰብስበን ይችል የቤት ኪራይ ምን ታርግ እንደ ወንድሞችን እኔ እንደዚህ ትልቅ ይደርሳል ይመታታሉ። በጣም ነው የምፈራው። አይቤን ሸሽጌ ነው እኔ ራሴ ጥፋተኛ ስለሆንኩኝ አይቤን ሸሽጌ በቃ እህድ ያለሁ ወይንም ተላከልኝ እንትን ብዬ ተበድሬ ልኬ ሰርቼ ከፍላለሁ የሚል ነበረ። ከዛ ማክሰኞ ዕለት አመጥቶ እሷ ግማሹን እኔ ግማሹን አድርገን በወኪል እንላክ ይችል ተየታንጣ ለልጁ አፋዳ ይላል።
በወኪል ልትልኩ የነበረው በሰው ብር ተከፍሏቸው የሚወስዱ አሉ። እዚህ ሀገርም እንደ ሳውዲ
አሉ አለ። እሱ ነው ያመጣው አጀንዳውን ራሱ
ስንት አሉ እነሱ በወኪል ስንት አሉ?
እኔ እንጃ ገና ነው እየፈለግን ማክሰኞ ዕለት ነው የተነጋገርነው። ከዛ እሱን እኔ እሱ ይዞ ይሄዳል ተብሎ ነው ይቃማው የእሱ ተስተካከለ። የእህቶችን ብር ራሱ 2000 ብር ይዟል ለእሱ ይቃማ ለምን ይቃማ የለኝም አስተካክሉልኝ ይዤ እገባለሁ አለ። አሁን ይቃማው ታለቀ እንግዲህ ቆየ። ከዛ ምን ይላል ታሚም ሆኛለሁ አለ። እሺ ታሚም ከሆንክ የልጆቹን ብር መልስ፣ የእህቶችን የእነሱንም ብር አልመለሰ፣ ልጁንም ይዞም አልሄደ። እዚህ ቦታ ናት ወለ ሀምዳን ያስፈልጋል አይመለከተኝም ይላል። ቢያንስ የልጆቹን ብር ፖሊስ ጣቢያ ቢይዘው ልጅና ሚስት አለ ብሎ ነው ያመለጠው። ግን እኛ አንታወቅም። የኒካ ወረቀትም ተሰራ ለመውለጃ ማለት ነው። ያንን ያሰራ ብሩን እኔ ነኝ የከፈልኩት።
እንዴት ነው የተሰራው? የኒካ ወረቀት ልትወልጂ ስትይ እንዴት ነው ያሰራችሁት? ከኢትዮጵያ ነው አሰርታችሁ ያመጣችሁት?
በዚህ በኤምባሲ ነው፣ በህጋዊ ነው።
በኤምባሲ ነው የተሰራው። ልትወልጂ ስትይ
በወኪል አድርገን በኤምባሲ ሁሉም ሆኖ ስተወጩ ታጅማን የሚመጣበትን የታክሲ እኔ ነኝ የምከፍለው። ለምን ስትወልጂ ልጁን ይቀሙሻል፣ አንቺ ነሽ ስቃየት የምትበይው ሲሉኝ part time እየሰራሁ ታጅማን የሚመጣበትን እኔ ነኝ የምከፍለው፣ የሚሄድበትን እኔ ነኝ የምከፍለው። ይችን ብቻ ለመፈረም ብቻ ነው 3370 ምናምን ብር የከፈልኩት። ተወልድ ደግሞ 1050 ብር ነው ያሉ በረካ የሆኑ ሐኪም ቤት ያንንም የከፈልኩት እኔ ነኝ። የቤት ኪራይም እኔ ነኝ፣ የግርዛትም እኔ ነኝ፣ ሁሉን እኔ ነኝ።
እሱ የዘር ፈሳሹን ብቻ ነው የሰጠሽ እንጂ ምንም አልሰጠሽም።
ምንም ደግሞ ሰርቡ ገገማ ይለኛል። እኔ ችግር የለብ ገገባ የሚበለኝ ትላንትና ለራሱ ኩላሊቴ ጥሩ ንጹህ ከሆነ ግዙኝና በቃ ሰውን ፊት እንዲያልወጣ ግዙኝና ልጄ ዲያንልኝ ልሂድ በቃ ተሱም ስለማያምንም እንደገና ደግሞ እንደዚህ እንትን አላሉም። ያኔ ለሰኞ ቀን ያዝን በቃ ወጣን። ከዛ በጣም ሳለቅስባቸው 7500 አረጉልኝ። ኩላሊቴን ይሄን አንዱን ግዙኝ። አባትም ያኔ ይሰርበኛል። የሚሰርበኝ ደግሞ ወደ ሌላ ስለሚሄድ ትሰማ ወደ ጓደኛው ራሱ የኔን ብር ይዞ 4000 ብር አልሰጠኝም። የገዛ አባቱ ያረዳሽን እኔ ለማንም ዲቃላ አለኝ። አደማሰን ይባላል 4000 ድርሃም ይዞ አልሰጠኝም። ወላሂ ይህን ሁሉ ቅስል የሚቸግርም አሁን የልጄ ነው ድንገት ሲሆንብኝ ነው እንጂ በወኪልም ጨክኜ ብልክም ያኔ የኛው ሀገር ልጅ ናት የተገኘው ቅፍ አድርጋ ለእናቴ ትሰጥልኛለች ብዬ ደስ ብሎኝ ነበረ። እዚህም ሚዲያ ላይ ምንም መውጣት ማለት ጥፋተኛይቱ ራሴ ስለሆንኩኝ ጥፋቴን አፍኜ ወደ ሀገር መላክ ነበር። ልጄን ሰርቼ ብድሬን እከፍላለሁ፣ ለልጄን በወር በወር ተቆራጭ አደርጋለሁ የሚል ነበረኝ። ግን አላ እኔ ብዙ ስለሆነ ልጄን ያኔ አድኑልኝ ነው፣ ሌላ ምንም አልልም። ምክንያቱም አይረዳሽም። የሚሰጥሽ ንግግር በቃ ሌላ ነገር ነው የሚያደርገው፣ ሌላ ማለት ነው። ይኸው ልጄን እኔ አቅፌ part time ሰርቼ እኔ እዛ አምባሲ ውስጥ እኔ ተከፍል ተኔ ኪስ ሲወጣ ወንድ ልጅ ነው ተኪሱ የሚያወጣው። እሱ ቦርሳውን አይይዝም። ቦርሳውን አውቆ ቦርሳውን አይይዝም። አቡ ልንገርሽ ወላሂ አሳያት ያን መኪና፣ እኔ ፎቶውን ስለማላዞር ነው። 5 ሳንቲም አንድ ቀን ረድቶን የማያውቀውን የረመዳን ኢድ መጥቶ ያየው ነው። 1500 ብር አንድ ቆርቆሮ። እኔ ያለሁት ጠባብ class ነው። ልጁ በየት በየት እንዲያው ኮሌ ደርሳ እንትን ስል ጩኸት አለው አስገቢ ይሉኛል። አሳያት መኪናውን። ይህንን ይዞ ይመጣል። ሩህ ያለው ሰው እኛ እየተራብን አቡ ይህንን መኪና ይዞ መጣ።
እንትኑ ጠፍቷል፣ ካሜራው ጠፍቷል።
ይታያል አሁን።
ለልጁ መጫወቻ ነው ይህንን ገዝቶ የመጣው።
አዎ።
ብሩን እንደ መስጠት።
አዎ፣ እኛን እየራበን የረመዳን ኢድ ነው። ጓደኞች እኔ ቤት ይህንን ኩላ የሰቀሉት ያኔ አይምሮሽ አይዞሽ መዶት ጠንክሪ፣ ጠንካራ ነሽ እስካሁን አይዞሽ፣ ወላሂ ልጅሽ ከሄደልሽ ተሰርተሽ አይዞሽ እያሉ ምንጣፉን አንጥፈው ሁሉን ነገር በቃ እነሱ የቤት ኪራይ ቲያንስ እየከፈሉ አሁን እንትን ልብስ ኦንላይን ምናምን ሸጥ ነበረ። ባለፈው ገያት የሚሉት ሀገር መኪና ተኮናትሬ ይዤው ሂጄ ከዛ ሳመጣ የማታ ጮሬ መጥቶት አመመብኝ። ከዛ ወዲህ ታውኩት ትቼ በቃ የሚገዙኝን በዛው በእንትን እልካለሁኝ እቤት አደርሳለሁኝ እንጂ እንትን ሺቲ 20 ብር አመጣና 25 ብር እየሸጥኩኝ እንደዛ ነው። ግን ጥፋቴን አምኜ ኦፕሬሽን ሲሆን ብዙ ሰዓት ይቆያል አለ ሰውየው። እንደዛ ሲለኝ ነው በቃ ተንቀጠቀጥኩ። ምንድን ነው ኦማ ማለት? በቃ ልጄ የለም ማለት ነው። እኔ ፈራሁኝ። አላቅም ደግሞ እንግሊዘኛም ያ ነው። ተልጁ በፊት እኔን ኩላሊቴን ግዛኝና አሳክምልኝ እንዲያው ሰውን ፊት አልቀርብም ብዬ ቆይ no no አለኝ። ከዛ ተመካክረው 7500 አድርገንላታል አሉ። ሰውየው ደግሞ አባትየው ተፈረመ ነው እንጂ በሰው ፍርማት አይሆንም አሉ።
እሱ ራሱ ነው። ድምፁን ስሚና እሱ ነው ስትይ ነው ማውራት።
ይሰማል። እንዴት ናችሁ?
ቆይ ድምፅህን ሰምታ አንተነትህን ታረጋግጥልን። መዲና ድምፁን ስሚና እሱ ነው አይደለም ሌላ ሰው እንዳይሆን የመጣው።
መርሃባ።
ድምፁን ስሚ። አውራ አውራ ወንድሜ።
እሺ መርሃባ። ይሰማል።
እሱ ነው። አዎ እሱ ነው። እሺ mute አድርጊ አንቺ። እሺ ሰኢድ እንዴት ነህ?
አልሐምዱሊላህ።
እሺ ሰኢድ፣ መዲና አንተ ከመዲና ልጅ ወልደሃል። ልጁ ደግሞ ታሟል እና ለመታከሚያ 10,000 ድርሃም ለኦፕሬሽን ተጠይቃ አንተን ስጠይቅህ አያገባኝም ብለሃታል።
ተዝነው ጥያቄ እየጀመርሽ ያለሽም?
አዎ ከምን ልጀምርልህ አንተ ደስ ካለክ።
እሺ ሲጀመር እኔ መዲናም መዲና በስልክም ገብታ ልጁ ታሟልም ሆነ 10,000 ድርሃም ተብሏልም ሆነ የሚባል ወሬ አላወራችኝም። በጌታ ያስም እላለሁ ማለት ነው። ከእሷ የሰማሁት ነገር የለም የተሰማችው ከሆነ ማለት ነው። የሆነ ልጅ ደወለልኝ ትናንትና ማታ ሰዓት ላይ። ከዛ ልጁ እንደዚህ እንደዚህ ታሟል፣ 10,000 ድርሃም ያስፈልጋል፣ emergency ነው፣ ለሰኞ ቀነ ቀጠሮ ይዘን መተናልና ና እናፈርም አለኝ። እንደዛ ላይ ደነገኩኝ። እኔ ማለት የኔ ልጅ ነው የታመመው ወይስ ምንድን ነው? ምክንያቱም ከ2 ቀን በፊት ልጄን አይቼዋለሁኝ። በሌላ ጉዳይ ተገናኝተን ነበረ ከወንድሞቿ ጋራ ተገናኝተን ልጁ እሷ እዚህ ስራ እየሰራች አይደለችም። ልጁ ወደ ኢትዮጵያ መሄድ ያለበት እንዴት የሚሄድበትን ነገር ለማውራት ነበር የተገናኘ ነው ማለት ነው። ያለውን ነገር አውርተን ልጁ ወደ ኢትዮጵያ እንዲሄድላት አንተ ወጪውን ሸፍን ያለው ነገርና እኛ ሰው እንፈልጋለን በውክልና እንስጥና ይሄድ የሚባለው ወሬ እያወራን ነበረ። ያው ሁሉ ወሬ ሳንጨርስ እሷ ተፎቅ ላይ እሞታለሁኝ እፈጠፈጣለሁኝ ስትል በስንት መከራ በስንት ልመናው የኔም ጓደኞች አሉ የእሷም ወንድሞች አሉ እነሱ ይዘዋት ያለው ነገር እኔ ወጥቼ መጣሁኝ ከዛ ከቤት ማለት ነው። ምክንያቱም ሴትዮዋ በውይይትም ሆነ በምንም ነገር ሆነ አንድ ነገር የምትፈታ አይደለችም። የሆነ ነገር ምክንያቱም
ሰይድ ሁሉም ቪዲዮ ያብራ እያሉ ነው።
ቪዲዮ አላበራም፣ አለማብራት መብቴ ይመስለኛል።
እንዴት ነው መብትክ?
መብቴ ነው ግዴታ። አንድ ሰው ግዴታ በቪዲዮ ወጥቶ ማውራት ያለበት ብዬ አላስብም።
እሺ ጥሩ።
ስለዚህ እኔ እያሰብኩት ያለው ነበር ምንድነው፣ ምክንያቱም ልጁ ኢትዮጵያ ሄድልኛለች okay ብዬ ወንድሞቿ ጋር ባሉበት ተነጋግረን ያለውን ነገር እንትን ወጪውን ልሸፍን process ኡን ልጀምር፣ እነሱ ሰው ምናልባት ቶሎ የሚሄድ ሰው ካገኙ ያን እየጠበኩኝ ነበረ። እንደገና ደግሞ ተቀይሮ ደግሞ ሌላ ሰው ሲያናግረኝ ለወንድሞቿ ደወልኩኝ ያለውን ነገር ይሄ ነገር እንዴት ነው ብዬ ስጠይቃቸው እኛም እንዲያንተው ገና ሰማን አሉ። ቢያንስ ይሄ ልጅ ከተወለደ ከአመት ከ6 ወር በላይ አልፎታል። እኔ እስካሁን ድረስ ካመቃው ድረስ አንድ ቀን ይሄ ልጅ እንደዚህ ታሟል እንደዚህ ችግር ነው የሚባል ነገር እኔ አውርታኝም አላቅም። ወዲያው እንደተወለደ ብቻ ልጁ አንድ ፍሬ ነው ያለው ብላ ስትለኝ ይሄ አንድ ፍሬ ማንኛውም ሰው በተፈጥሮ ይኖረዋል እመም እስካላመጣ ድረስ ብያልኩኝ። ከዛ ወደዚህ ነገር ግን ይሄ ታመመም ሆነ እንደዚህ ሆነ እንደዚህ ችግር ሆነ ብሎ ሚዲያ ላይ የሚወራው ነገር ብዙ ማስረጃ ብዙ እውነታ ብዙ ሰው ስላለ በሷና በእኔ መካከል ምንም የማውቀው ጉዳይ የለም በጭራሽ። እንደ እናንተው ገና ዛሬ እኔም እንግዲያ ነኝ ማለት ነው ለዚህ ለነገሩ።
እሺ፣ መዲና mute ሽን አብሪና ለሰኢድ መታመሙን ነግሬው አያገባኝም ብሎኛል ነበር ያልሽው። ሰኢድ ደግሞ አሁን ጭራሽ መታመሙን አልነገረችኝም ነው እያለ ያለው። ይሄን ነገር እንዴት ታይዋለሽ?
የኔ ውድ ህፃን ሆኖም ነግሬዋለሁኝ። ከዛም በኋላ
ለህፃንነቱ ሳይሆን አሁን አንቺ ያልሽን አሁን 10,000 ድርሃም ኦፕሬሽን ተጠይቀሽ፣ አንድ ያዳምጪኝ፣ ለእኛ ያልሽን እንደገባሽ አሁን ለኦፕሬሽን 10,000 ድርሃም ተጠይቀሽ ለአባቱ ለሰኢድ ነግረሽው አያገባኝም እንዳለሽ ነው የነገርሽን።
እኔ በአፌ አልነገርኩም። የደወለለን ልጅ እዛው አንድ መኪና ሆነን እኛን ዝም በሉ አለ። ምክንያቱም እኔ ድምጤ ተተሰማ የሆነ ነገር ስለሚሆን የዝም ብዬ እያዳመጥኩት ሲጀመር ገና ሰማሁኝ። ሌላ አጀንዳ አታውሩ፣ የምንም መፈረም ነው የምን ምንድን ማድረግ ነው? ማንኛው ሐኪም ነው ይህን ያለው? ልጁ ጤነኛ ነው። ወደ ኢትዮጵያ ሰው ፈልጉና ነገና ዛሬ ልካለሁኝ። ይሄ ነው ያለኝ ነገር። ስራ 5 ሳንቲም የለኝም፣ ስራም የለኝም። ወንድሞቼ ረድተውኝ ወደ ኢትዮጵያ ልጁ ልልክ ነው አለ። አንተ ለኢትዮጵያ መላክ ነው የምታስበው? እሷም አላወቀ ይሄድልኛል ብላ ደስ ብሏት ነበረ። የመጨረሻው ክትባት ነው። ልጁ ተውስጥ ኢንፌክሽን እያወጣ ነው፣ ወደ ካንሰር እየሄደበት ነው። ኪሎው ቀንሷል። ያመከ 6 ወር ላይ 14 ኪሎ ነበር መሆን ያለበት፣ 12 ኪሎ አልሞላም። እና መጀመሪያ አንተ ብሩንም ተው፣ ብር አልተባልክም። ሰኞ መጥተህ ለሰኞ ቀን ቀጠሮ ይዤለታለሁኝ። አንተ ፈርምለት፣ እኔን እምቢ ብለውኝ ነው። የግርዛቱም እኔ ነኝ። ተተወለደ ጀምሮ ሐኪም ቤት መወስዲያት እኔ ነኝ። አታውጡት ብላለች። እኔ ነኝ መወስዲያት እና ምን ማለትህ ነው ሲለው
ልጁን አታስገቡት ቪዲዮ ላይ፣ ልጁን ወደዛ አድርጉት please። ህፃን ልጅ
እምቢ እያለ ስለሆነ ነው።
ከዛ
አንዳችሁ አቅፉትና ያዙት።
እንደዛ ሲለው አይመለከትም። አሁን ሌላ አጀንዳ አታምጡ። ኢትዮጵያ ቤተሰቦች ሞልተውናል አለ። ቤተሰቦች ኢትዮጵያ ያሳክሙታል። እንዴት ነው እናንተ ሁለታችሁ ተባብራችሁ ይች ልጅ እያለቀሰች ነው፣ ተበፊት ጀምራ ያለበትን እያየን ነው። እንዴት ነው አንተ ለመፈረም እምቢ ያልክ? ቤተሰቦች በምን ዕዳ ነው የሚያሳክሙት? የታመመ ልጅ ዶክተሩ የሚለው ኢንፌክሽን ወደ ካንሰር ይቀየርበታል እና ደግሞ በቃ ዘር መተካት አይችልም። ወንድ ልጅ አሁን ወንድ ነው፣ ግን ኋላ መውለድ አይችልም። ከአሁኑ ነው የሚስተካከለው። አመት አመት ውስጥ ነበረ፣ ግን በእኛም ስህተት ሆነ በእናንተ አሁን ኦፕሬሽን መሆን አለበት አሉ ሰዎቹ ብሎ ሲነግረው አይመለከተኝም፣ ወደ ኢትዮጵያ ይሂድ። እኔ ወንድሞቿ ጋር ማክሰኞ ዕለት
እንደው በፈጠረሽ እንደው ልጅ ወልደሻል፣ እንደው ሌላውን ተይው፣ አላህን ብቻ ፍሪ። እንደው አላህን ፍሪና እውነት የሆነው ነገር ብትናገር እንደ በጣም ደስ ይለኛል።
ቆይ እሺ ሰኢድ፣ እስካሁን ድረስ አንተ ልጅህን ለምን ኢትዮጵያ አድርሰህ ካልመጣህም?
እሺ እሱ ጥሩ ጥያቄ ጠየቅሽኝ። ጋባን እንደ ማንኛውም ሰው ትዳር እፈልጋለሁ፣ ጥሩ ትዳር ስታገባ ልክ ገና ባገባሁ በ15 ቀኔ ነው ነገር የመጣብኝ ማለት ነው። ፍታኝ እንዲበለኝ ወላሂ ስራ እየሰራሁ ማለት ነው። ፍታኝ ትለኛለች። ችግር ተኔ ያጎደልኩት ነገር አለ ወይም ያጠፋሁን ነገር አለ ብዬ ስጠይቅ ከአንተ ያጠፋሁን ነገር እዚህ ነገር ውስጥ ተገባን የብዙ ሰው ህይወት ስለሚበጠበጥ የብዙ ሰው ትዳር ስለሚበጠበጥ እዚህ ላይ ባንገባ ደስ ይለኛል እንደኔ ማለት ነው። ምክንያቱም ከዳሩ ሌላ መዘዝ ስላለው ይሄ ነገር። ስለዚህ ጨለፍ ጨለፍ አድርጌ ልንገርሽ ሌላ ቦታ ታልገባ ማለት ነው። ፍታኝ ስትለኝ ጠየቅኩኝ ወር ሙሉ ማለት ነው። እች ልጅ ወላሂ ጓደኞቿ እህቶቿ ያውቃሉ። ምንድነው ችግሩ ብዬ ከዛ ስጠይቃት አንተ ምንም ችግር የለም ሌላ የራሴ ችግር ስላለ እናንተ ጀማ ውስጥ መግባት አልፈልግም እኔ ኒካዬን አውርድልኝ ብላ ወር ሙሉ ለመነች። ማለት ነው። ችግሬን አላወቅኩትም። ራሴን ፈተሽኩ፣ ራሴን ጠየቅኩኝ። እች ላገባው ቤተሰብ ልኬ በክብር ነው እንደ ማንኛውም ሰው ተለከስክሻ አይደለም አልሐምዱሊላህ። ስለዚህ ያለውን ነገር እንደዚህ ሳደርግ ፍታኝ ስትል መጨረሻ ልፈታበት የደረስኩት ደረጃ ምንድን ነው? ወንድሟ አለ ኢትዮጵያ ያለ አንጋፋ ወንድሟ እሱን የእሱን ሊከድ ላከችልኝ። እሱን ደወለችና አገናኘችኝ። እናንተ ትናንትና የተጋባችሁት ለምን ትዳራችሁን አሳምራችሁ አትይዙም ብሎ አለኝ ማለት ነው። እንደዛ ሲል እቺ ሴትማ በቃ እንዲፈታት እንደፈለገች ገባኝ ውስጤ ማለት ነው። ውስጤ እንደዛ ሲነግረኝ
ጉዳያችሁ በጣም ሰፊ ነው። ልጁ የእውነት ከታመመ አጣርተን መታከም ካለበት ይታከማል። የሚሆነውን ሁሉ ነገ እንቀጥሏለን። አሁን እኔ እርዳታ ስላለብኝ እርዳታ ቤት ልሄድ ስለሆነ ሁለታችሁንም በዋትሳፕ አወራችሁና ተቀጣጥረን ነገ እንቀጥላለን። እኔ አሁን
ይኸውልሽ እኔ ልጄን እወደዋለሁኝ አልሐምዱሊላህ። ሚዲያ ላይ የፈለገች ብትለፈልፍ የፈለገችውን ብትናገር እኔ አይመለከተኝም። ልጅ ዛሬ ታማሉና emergency ሆነ ሐኪም ቤት ሊገባ ፈርም ትባይ ማንም ሰው እንዴት ነው ሊያምን የሚችለው?
ስለዚህ አንተ ስላጠራጠርከኝ ሰይድ፣ እኔ ራሴ አሁን ሐኪም ቤት ቤቱን ተቀብዬ ማጣራት አለብኝ።
ስላጠራጠርከኝ አይደለም
እውነት ነው እሷ ያወራችው ኦፕሬሽን 10,000 ድርሃም ተጠይቋል፣ እውነት ልጁ ታሟል የሚለውን ነገር አንተ አባቱ ሳታውቅ እኛ ባዳዎቹ ካወቅን ማጣራት ያለብንን ማጣራት አለብን። አንደኛ ነገ እንነጋገራለን ሁላችንም። አሁን እኔ እርዳታ ስላለብኝ ነው።
እሺ ችግር የለውም። ደስ
እናንተ ደግሞ comment ላይ ደግሞ ውሸታም የምትሉ ሰዎች እውነቱን ከሁለቱም ወገን ሳናዳምጥ እንዳትፈርዱ። ማን ጋር ሀቅ እንዳለ አናውቅም። ሰኢድንም እናዳምጠዋለን ነገ፣ መዲናንም እናዳምጣትና በእርጋታ የሚሆነውን ነገር እናደርጋለን። አብረን መፍትሄ እንፈልጋለን። ዋናው ለህፃኑ ልጅ ነው እኛ ማሰብ ያለብን።
ምንም ችግር የለውም። ይኸውልሽ አንድ ነገር አንድ ጥያቄ ልጠይቅሽ፣ ከይቅርታ ጋር ታልወጣ ማለት ነው። ምናልባት ይቺ ልጅ ለልጇ ብታዝን ኑሮ እንትን ብትል ኑሮ ወይም እዚህ እንዲህ ሚዲያ ላይ ወጣ ይወራልኝ ይሰቃልኝ ከማለት ወንድሞች አሉ፣ የእሷ ወንድሞች ማለት ነው። የኔ ቤተሰቦች ታያቸው በጥቅሉ እንበል፣ የእሷ ወንድሞች አሉ፣ ጓደኞቹ አሉ። የእሷ ጓደኞች ለኔ ጓደኞች ናቸው። እነሱን ይዛ እኔ ያለሁበት ፈልጋ ቢፈረድብኝም የሆነ ነገር ቢደርስም ያ የኔ ችግር ነው ማለት ነው። እኔ እስከዚህ እስከማውቀው ድረስ እንደ እናንተው ገና እየሰማሁ ነው። ማታ የሆነ ልጅ ደወለልኝ። የደወል ልጅ አላውቀውም። ማንም ሰው ስለደወለልሽ ብቻ የሆነ ርዕስ ስላነሳልሽ ብቻ ያን ሰውዬ መቀበል አለብሽ አላስብም።
ሰኢድ፣ መዲና ቀጥታ አይደለም የመጣችው። ጓደኛዋ ራሷን ነው ድረሱልኝ ብላ ነው ጓደኛዋ ናት የመጣችው።
ይሄ ልንገር፣ ይሄ እኮ የራስ ማጥፋት እኮ ዛሬ ብቻ ሳይሆን ሁሌ ይሄ ዲራማ ነው። ሁሌም ይሄ የምታደርገው ነገር እስከሆነ ድረስ ይሄ ዲራማ ነው። አንድ ነገር ራሴ ልታጠፋ ነው ስላሉ እሱን ተይው። ምን የምነግርሽ ይሄ ዲራማ ነው፣ ሁሌም ነው። እኔ የተጨነቀ ነፍሴ ነፍስ ጮ ነፍስ ግቢ ስለማመከርመው አንዴ ላጠፋ ነው፣ አንዴ ልወረወር ነው፣ አንዴ እንትን ላደርግ ነው የተባልኩኝ አይደል እንዴ? ወይ እናት አለች እናንተ ዛሬ ድረስ እናንተ ድረስ
ነገ።